መንግስት ከዛሬ ጀምሮ ተግባራዊ የሚደረግ የነዳጅ ዋጋ ላይ ከፍተኛ ጭማሪ ማድረጉን ተከትሎ ምሁራንን ጨምሮ በርካታዎች በገዢው ፓርቲ ላይ ጠንካራ ትችት አስነስቷል። በነዳጅ መሸጫ ዋጋ ላይ መንግስት በሊትር እስከ 10 ብር ጭማሪ ማድረጉን ተከትሎ መንግስት ራሱን የሚበላ አካሄድ እየተከተለ ነው የሚሉ ድምጾች በስፋት እየተሰሙ ነው። ዝርዝሩን እንመለስበታለን። ለሁለት የተሰነጠቀው የህወሓት አመራሮች መካከል የተፈጠሩ ችግሮች መስተካከል የማይችሉበት ደረጃ ላይ ደርሶ ወደ ጦር መማዘዝ ማደጉን ሌተናል ጀነራል ታደሰ ወረደ ተናግረዋል። ጀነራሉ አዲስ በሰጡት መግለጫ ቀድሞውንም እዚህ መፍታት ያልተቻለውን ችግር 4 ኪሎ ይፈታል ብሎ ማሰብ ትክክል አልነበረም በማለት የጌታቸውንና የደብረ ጽዮንን አካሄድ ወቅሰዋል። የጀነራሉን በአዲስ መረጃ የታጀበ መግለጫ እነግራችኋለን። ግብጽ በሶማሊያ አፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ማዋጣት በምትፈልገው ጦር ጉዳይ ከሞቃዲሾ ባለስልጣናት ጋር በቀጣይ ሳምንት ልትመክር መሆኑ ተሰምቷል። በአንጻሩ የኢትዮጵያ ጦር በአዲሱ ተልዕኮ በሚሰማራበት ሁኔታ ላይ ለመነጋገር የፈቀደችው ሶማሊያ በስምሪት ቦታና በቁጥር ቅድመ ሁኔታ አስቀምጣለች። የሞቃዲሾ ባለስልጣናት የኢትዮጵያንና ግብፅን ጦር በአንድ አገር ግዛት ውስጥ ለማስፈር የተከተሉት ስልት ስጋት ፈጥሯል። ዝርዝሩን እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቀው ዘንድ ግብዣችን ነው። በነዳጅ ላይ የተደረገው ከፍተኛ ጭማሪ በመንግስት ላይ ጥያቄ እያስነሳ ነው። መንግስት ከዛሬ ጀምሮ ተግባራዊ የሚደረግ የነዳጅ ዋጋ ላይ ከፍተኛ ጭማሪ ማድረጉን ተከትሎ ምሁራንን ጨምሮ በርካቶች በገዢው ፓርቲ ላይ ጠንካራ ተቃውሞ እያቀረቡ ነው። በነዳጅ መሸጫ ዋጋ ላይ መንግስት በሊትር እስከ 10 ብር ጭማሪ ማድረጉን ተከትሎ መንግስት ራሱን የሚበላ አካሄድ እየተከተለ ነው የሚሉ ድምፆች በስፋት እየተሰሙ ነው። በጉዳዩ ላይ በተለይ ምሁራን መንግስት ራሱን ዙሮ እንደ ሰደድ እሳት የሚበላ ተደራራቢ ህዝባዊ ብሶት እየፈጠረ መሆኑን እየገለጹ ነው። ቤንዚን በሊትር 91 ብር ከ14 ሳንቲም ሲሸጥ የነበረ ሲሆን አሁን 10 ብር ከ33 ሳንቲም ጨምሮ 101 ብር ከ47 ሳንቲም ገብቷል። ናፍጣ ደግሞ በሊትር 90 ብር ከ28 ሳንቲም ሲሸጥ የነበረ ሲሆን 8 ብር ከ7 ሳንቲም ጨምሮ 98 ብር ከ98 ሳንቲም ሆኗል። በሌሎች የነዳጅ ምርቶች ላይም በትንሹ ከ8 ብር በላይ ተጨምሯል። ከሁሉም በላይ በአውሮፕላን ነዳጅ ላይ የተጨመረው ከፍ ያለ ሲሆን በሊትር 31 ብር ከ8 ሳንቲም ጭማሪ ተደርጎ 77 ብር ከ76 ሳንቲም ከነበረበት ወደ 109 ብር ከ56 ሳንቲም ገብቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ብድር ለማግኘት ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ የተቀበለውን ቅድመ ሁኔታ ድጎማዎችን ቀስ በቀስ ማስቀረት ነው። ነዳጅም የዚሁ ቅድመ ሁኔታ አንዱ አካል ሲሆን መንግስት አሁን በያዘው ዋጋ ጭማሪ ቀጥሎ ነዳጅ በሊትር 180 ብር እስከሚገባ ድረስ እንደሚጨምር ታውቋል። የነዳጅ ዋጋ ጭማሪ ውድ መሆንም ጣሪያው በነካው የዋጋ ንረት ላይ ተጨማሪ አቀጣጣይ የመሆን እድሉ ከየትኛውም ነገር በላይ ከፍ ያለ ነው። በነዳጅ የሚመራው የትራንስፖርት ዘርፍ በእያንዳንዱ ምርት እንቅስቃሴ ላይ የሚታይ ሲሆን የከተሞች የሕዝብ ትራንስፖርት አገልግሎትም በከፍተኛ ደረጃ ከጊዜ ወደ ጊዜ እየጨመረ ነው። መንግስት 20 ቢሊዮን ዶላር ገደማ ብድር ድጋፍ ለማግኘት የተቀበለውን ቅድመ ሁኔታ ተከትሎ ባለፉት 6 ወራት ብቻ በተለያዩ አገልግሎቶች ላይ ከፍተኛ የዋጋ ጭማሪ አድርጓል። ገዢው መንግስት ከተቀበለው ቅድመ ሁኔታ መካከል የመብራትና የውሃ አገልግሎት ክፍያን ጨምሮ የበርካታ መንግስታዊ አገልግሎቶች ዋጋ ጭማሪ አድርጓል። ህዝቡ በከፍተኛ የኑሮ ጫና በተጎሳቆለበት አጋጣሚ መንግስት እጅግ የተጋነኑ ተደራራቢ የዋጋ ጭማሪዎች ማድረግ መቀጠሉን ብዙዎች በስጋት ተመልክተውታል። ይሁን እንጂ የመንግስት ሰዎች የኢትዮጵያና ህዝቧን ኢኮኖሚ ለማሳደግ የሚወሰድ እርምጃ ድካል አድርገው በማቅረብ ላይ ናቸው። መንግስት ህዝብ የተሸከሙ የኑሮ ጫና ከማቃለል ይልቅ በተቃራኒው የተከተለው አካሄድ ራሱን መንግስትን የሚበላ አመፅ ሊያስከትል እንደሚችል ምሁራን እየጠቆሙ ነው። የነዳጅ ዋጋ ጭማሪን ተከትሎ በመንግስት አካሄድ አሳሳቢነት ላይ አስተያየታቸውን የሰጡ ምሁራን በህዝብ ዘንድ ታምቆ የቆየ ስር የሰደደ ብሶት ድንገት ሊፈነዳ እንደሚችል እየጠቆሙ ነው። መንግስት በዚሁ የሚቀጥል ከሆነ የህዝቡ የኑሮ ጫናና ቅሬታ የታመቀ ድንገት እና ባልተጠበቀ ሁኔታ ወደ ፖለቲካዊ ማህበራዊ አመፅ ማምራቱ አይቀሬ መሆኑን ምሁራኑ እየገለጹ ነው። በጉዳዩ ላይ አስተያየታቸውን የሰጡ ምሁራን ይሄ መንግስት የሚወድቀው አገርም መሃል ዳር ሳይል ወደ ለየለት ብጥብጥ የሚያመራ ጦር ባነገቡበት ኃይል ግፊት ሳይሆን በማን አለበኝነት በህዝብ ላይ እየደራረበው ባለው ኢኮኖሚያዊ ጫና ነው እያሉ ነው። በህዝብ ቁጣ ሊፈጠር የሚችለውን ቀውስ በትጥቅ እንደታገዘው ግጭት ጫካ ለጫካ የሚካሄድ ሳይሆን የሀገሪቱን መሃልና ዋና ዋና ከተሞችን ያማከለ እንደሚሆን እያስጠነቀቁ ነው።
ምንም እንኳን ምሁራን መንግስትን በማስጠንቀቅ ላይ ቢሆኑም ገዢው ፓርቲ ብልጽግና ኢትዮጵያ ታምራዊ በእድገት ጎዳና ላይ ትገኛለች በማለት ላይ ይገኛል። ገዢው ፓርቲ ብልጽግና ኢትዮጵያ ከየትኛውም ጊዜ በላይ እያደገች የህዝቡም ኑሮ እየተለወጠ ነው የሚል ግምገማ በየጊዜው ሲያቀርብ ይደመጣል። ይሁን እንጂ ኢትዮጵያ በአሁኑ ወቅት በየአቅጣጫው የእርስ በርስ ጦርነት በማስተናገድ ህዝቡ ከፍተኛ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተደራራቢ ጫናዎች እያስተናገደ ይገኛል። በጌታቸውና ደብረ ጽዮን መካከል የተደረገው ድርድር መክሸፉን ጀነራሉ ይፋ አድርገዋል። ለሁለት የተሰነጠቀው የህወሓት አመራሮች መካከል የተፈጠሩት ችግሮች መስተካከል የማይችሉበት ደረጃ ላይ ደርሰው በድርድር መፈታት አለመቻሉን ሌተናል ጀነራል ታደሰ ወረደ ተናግረዋል። የጌታቸው ረዳና የደብረ ጽዮን ገብረ ሚካኤል ቡድንን ለማቀራረብ የተደረገው ድርድር ጥረት መክሸፉንም የክልሉ የሰላምና የጸጥታ ዘርፍ ካቢኔ ኃላፊ ጀነራል ታደሰ ተናግረዋል። ጀነራሉ ይፋ ባደረጉት አዲስ መረጃ የህወሓት ለሁለት መሰንጠቅ እርሳቸው የሚመሩትን ጦር ህልውና አደጋ ላይ የሚጥሉ ፈታኝ ሁኔታዎች መፈጠራቸውን አስታውቀዋል። ጄኔራሉ የጸጥታ ኃይሉ አመራሮች ከጊዜያዊ አስተዳደሩ ጋር ያደረጉትን ውይይት አስመልክቶ አዲስ በሰጡት መግለጫ ጌታቸውና የደብረ ጽዮን ልዩነት ሊታረቅ የማይችል ነው ብለዋል። በሁለቱ ቡድኖች መካከል የተፈጠረውን ልዩነት ለማጥበብ ጥረት ቢደረግም አመራሮቹን በጠረጴዛ ዙሪያ አስቀምጦ ለማነጋገር አስቸጋሪ ነበር ብለዋል። በድርጅቱ አመራሮች መካከል የተፈጠረውን ችግር መፍታት ባለመቻሉ የፌዴራል መንግስቱ አሸማጋይነት እንዲሆን መደረጉ ለውጥ እንዳላመጣ ጄኔራሉ ተናግረዋል። ጄኔራሉ በመግለጫቸው ቀድሞውንም እዚህ መፈታት ያልቻለውን ችግር 4 ኪሎ ይፈታል ብሎ ማሰብ ትክክል አልነበረም በማለት የጌታቸውና ደብረ ጽዮንን ወቅሰዋል። በክልሉ ህዝብና አመራሮች መፈታት የነበረባቸው ቢሆንም ሶስተኛ ወገን ጣልቃ መግባቱ ከአቅም በላይ የሆኑ ጉዳዮች መፈጠራቸውን ጀነራል ታደሰ ተናግረዋል። ችግሮቹ ከቀን ወደ ቀን እየተባባሱ ቢመጡም ኃይልን በመጠቀም ለውጥ ማምጣት አይቻልም በማለት ጣልቃ በመግባት የከሰሱትን የፌዴራል መንግስትን ወንጅለዋል። ችግሩን በመፍታት ረገድ በሁለቱም የድርጅቱ ክንፎች መካከል የተደረገ ጥረት እንደሌለ የጠቆሙት ጀነራሉ ደብረ ጽዮንም ሆነ ጌታቸው ረዳ ቡድን ሰራዊቱና መንግስታዊ መዋቅሮችን በመጠቀም የጦርነት አውድማ የማድረግ ስራ ነው የተሰራው ብለዋል። ሁለቱ ቡድኖች ልዩነታቸውን በድርድር ለመፍታት ይልቅ በኃይል አንዱ ሌላውን የማጥፋት አካሄድ ውስጥ መግባታቸውን ጀነራሉ በአደባባይ ተናግረዋል። አሁን ባለው የክልሉ ሁኔታ ፍላጎታቸውን በኃይል ለማስፈጸም የወጡ አካላት ካሉም ከመሳሪያ የጸዳ አስተሳሰብ ማራመድ እንዳለባቸው አስገንዝበዋል። የትግራይ ወጣት የፖለቲካ የግል ሀብት አይደለም፣ አሁንም ሌላ እሳት መጫር አያስፈልግም ያሉት ጀነራል ታደሰም በሁለቱም ቡድኖች መካከል አንዱ ሌላውን ካላጠፋን የሚል እልህ የተሞላበት እንቅስቃሴ አያዋጣም ብለዋል። የክልሉ ጊዜያዊ አስተዳደር ባለፉት 2 ዓመታት መስራት የነበረበትን ስራዎች በአግባቡ እንዳልሰራ በቅርቡ በተደረገው ግምገማ ጀነራሉ ጠቁመዋል። ጊዜያዊ አስተዳደሩም ሆነ ህወሓት ላሉበት ችግር በየራሳቸው መንገድ ተጠያቂ መሆናቸውን አሳውቀው እርስ በርስ መወቃቀስ እንዲቆም ጥሪ አቅርበዋል። የትግራይ ህዝብ አሁን ያለበት ሁኔታ ላይ ለመድረስ የከፈለው ዋጋ ቀልድ እንዳልሆነ ተገንዝበው የገቡበትን ችግር በፖለቲካዊ መንገድ ሊፈቱና በቃችሁ ሊባሉ ይገባል ሲሉ አስምረዋል። በሁለቱም የድርጅቱ ክንፎች መካከል የተፈጠረውን ልዩነት ወደ አላስፈላጊ ቀውስ እንዲያመራ ማድረግ እንዲያቆም ያሳሰቡት ጀነራሉ ክልሉ መንግስት አልባ እንዲሆን መስራት አደገኛ አካሄድ መሆኑን አስጠንቅቀዋል። የጸጥታ ኃይሉ በተለየ መልኩ ያዳላልናል ብለው የሚያስቡ የድርጅቱ ክንፎች ይህንን አመለካከት እንዳያራምዱ አሳስበዋል። የጸጥታ ኃይሉን የአንዱን ክንፍ ደጋፊ ለማድረግ ርብርብ መደረጉ ተገቢ እንዳልሆነ ጠቅሰው የጸጥታ ኃይሉ በተሻለ ሁኔታ ክልሉን ያረጋጋል ተብሎ ቢጠበቅም የእኛንም ህልውና አደጋ ላይ የሚጥል ፈታኝ ሁኔታ ገጥሞናል ሲሉ ተናግረዋል። በሁለቱም ክንፎች በኩል የሰራዊቱን ድጋፍ ለማግኘት የተደረገው ጥረት አደገኛ እንደሆነ በመግለጽ ችግሩ የሰራዊቱንም አንድነት ከማናጋት ባለፈ የመጠራጠሩንና ጎራ የመለየት ሁኔታዎች እንዲፈጠሩ ማድረጉን ተናግረዋል። ሰራዊቱ ያግዙኛል በሚል የሚደረጉ እንቅስቃሴዎች ፈንጅ ከመርገጥ እንደማይተናነሱ ማወቅ ያስፈልጋል ሲሉም አጽንኦት ሰጥተዋል። ግብጽ በሶማሊያ ስለምታሰፍረው ጦር ከሞቃዲሾ ባለስልጣናት ጋር ለመምከር ቀጠሮ ይዛለች። ግብጽ በሶማሊያ የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ ማዋጣት በምትፈልገው ጦር ጉዳይ ከሞቃዲሾ ባለስልጣናት ጋር በቀጣይ ሳምንት ልትመክር መሆኑን ብሉምበርግ ዘግቧል። ግብጽ ከሶማሊያ ልቀረበልኝ ባለችው ግብዣ መሰረት ወታደሮቿ በተልዕኮ እንዲሳተፉ ውሳኔ ላይ መድረሷን በቅርቡ መግለጿ ይታወሳል። ግብጽ በሞቃዲሾ ባለስልጣናት ፍቃድ ጦሯን በሶማሊያ ለማሰማራት እየተዘጋጀች ቢሆንም ቀደም ብሎ ያስገባችው ጦር መኖሩ ሲገለጽ ነበር። በሁለቱ ሀገራት መካከል ውይይት የሚካሄደው ከጥር 7 እስከ 9 2017 ዓ.ም መሆኑን የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ ባርካድ እንደነገሩት ብሉምበርግ አስነብቧል። ግብጽ አትሚስን በሚተካው በአዲሱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ እንደምትሳተፍ የሀገሪቱ ውጭ ጉዳይ ሚኒስትር ባዲል አብድላቲ ማረጋገጣቸውን ይታወሳል። በአንጻሩ የኢትዮጵያ ጦር በአዲሱ ተልዕኮ በሚሰማራበት ሁኔታ ላይ ለመነጋገር የፈቀደችው ሶማሊያ በስምሪት ቦታና በቁጥር ቅድመ ሁኔታ አስቀምጣለች። የሶማሊያ ባለስልጣናት ኢትዮጵያ ለተልዕኮ ምን ያህል ወታደሮችን እንደምታዋጣ ገና እንዳልወሰኑ ተናግረዋል ተብሏል። ብሉምበርግ የሶማሊያ ባለስልጣናትን ጠቅሶ እንደዘገበው ከሆነ ኢትዮጵያ የአውሶም ውስጥ ምን ያክል ቁጥር ያለው ሰራዊት እንድታሰማራ እንደተፈቀደላት አልታወቀም። በሶማሊያ በኩል የኢትዮጵያ ጦር በአዲስ ተልዕኮ በሚኖረው ስምሪት በቁጥርና በግዛት የመገደብ ፍላጎት መኖሩ በጉዳዩ ላይ ንግግር የጀመሩት የሁለቱን ሀገራት ባለስልጣናት አላግባባም። የሞቃዲሾ ባለስልጣናት የኢትዮጵያንና ግብፅን ጦር በአንድ ሀገር ግዛት ውስጥ ለማስፈር የተከተሉት ስልት ስጋት ፈጥሯል። የአንድ ዓመት ዕድሜ ባለው አዲሱ ተልዕኮ ውስጥ የሁለቱ ባላንጣ ሀገራት ጦር ፊት ለፊት መፋጠጥ ያልተጠበቀ ግጭት ሊያስከትል ይችላል የሚሉ ስጋቶች ከወዲሁ እየተሰሙ ነው። በቻይና ቲቤት ግዛት ውስጥ በደረሰ የመሬት መንቀጥቀጥ አደጋ ከ100 በላይ ሰዎች ሞቱ። በቻይና ቲቤት ግዛት ውስጥ በደረሰ ከባድ የመሬት መንቀጥቀጥ አደጋ የሟቾች ቁጥር ከ120 ማለፉን ተሰምቷል። በቻይናዋ በሂማሊያ ተራሮች ስር በምትገኘው ቲቤት ግዛት ውስጥ በተከሰተው ከባድ የመሬት መንቀጥቀጥ አደጋ ከባድ ጉዳት ማድረሱ ተገልጿል። በመሬት መንቀጥቀጡ አደጋ መውጫ አጥተው የነበሩ ከ400 በላይ ሰዎች መውጣታቸውን የቻይና ባለስልጣናት በዛሬው ዕለት አስታውቀዋል። ይሁን እንጂ ከሞቱት ከ120 በላይ ሰዎች በተጨማሪ ቁጥራቸው በውል ያልታወቀ ሰዎች የደረሱበት አልታወቀም ተብሏል። በአደጋው የደረሱበት ያልታወቁ በርካታ ሰዎችን ሕይወት ለመታደግ አካባቢው የአየር ቅዝቃዜ አስቸጋሪ ሁኔታ ፈጥሯል ተብሏል። በትናንትናው ዕለት የተከሰተው መጠኑ በሬክተር ስኬል 6.8 የተለካው የርዕደ መሬት አደጋ በግዛቷ በቅርብ ዓመታት ውስጥ ከተከሰቱት ውስጥ እጅግ ኃይለኛ የሚባል ነው ተብሏል። በዓለም ትልቅ ከሆነው የኢቨረስት ተራራ 80 ኪሎ ሜትር ርቀት ላይ ቲቤት ውስጥ ትንግሪ በተባለች ቦታ ነው የተነሳው። አደጋው በጎረቤት ቡታን፣ ህንድና ኔፓል ህንፃዎችን አንቀጥቅጧል። ርዕደ መሬቱ ከተከሰተ ከ24 ሰዓታት በኋላ በፍርስራሽ ውስጥ የነበሩትን ለማውጣት በየቦታው የነበረው ከባድ ቅዝቃዜ ካምቦዲያን በምታክለው ቦታ የነፍስ አድን ስራም ለመስራት ከባድ ሆኖ ነበር። ከፍታ ባላቸው ቦታዎች የሙቀት መጠኑ እስከ negative 18 ዲግሪ ሴልሺየስ ድረስ ወርዶ ነበር ተብሏል። ባለሙያዎቹ እንደሚሉት ከሆነ መውጫ ያጡ ወይም መጠለያ የሌላቸው ሰዎች ለሃይፖተርሚያ ሊጋለጡ እንደሚችሉና በሕይወት ሊቆዩ የሚችሉት ጉዳት ባይደርስባቸውም ከ5 እስከ 10 ሰዓት ነው። በቲቤት በኩል ቢያንስ 126 ሰዎች መሞታቸውና 188 ሰዎች ደግሞ መጎዳታቸውን ሮይተርስ የቻይናውን የመንግስት ሚዲያ ሲሲቲቪን ዘግቧል። እንደ ዘገባው ከሆነ በኔፓል በሰው ሕይወት ላይ ጉዳት ባይደርስም ህንፃዎች ፈርሰዋል። የኔፓል ቲቤት ድንበር ዘግቷል። 80 ሺህ ሰዎች እንደሚኖሩባት በምትገመተው የቲቤት ሽጋሴ ግዛት ቢያንስ 360 ቤቶች መውደማቸውን የመጀመሪያ ቆጠራ እንደሚያሳይ ሲሲቲቪ የአካባቢውን ባለስልጣናት ጠቅሶ ማክሰኞ ጠዋት ዘግቦ ነበር። ከ1800 በላይ የአደጋ ጊዜ ሰራተኞችና 1600 ወታደሮች አደጋው ወደ ተከሰከሰበት ግዛት ተሰማርተዋል። መንግስት ለአደጋው ተጋላጭ የሆኑ 30 ሺህ ሰዎች አካባቢውን ለቀው እንዲወጡ አድርጓል። ቻይና ከኔፓል ጋር በምትዋሰንበት ድንበር የምትገኘው ትንግሪ ደግሞ 60 ሺህ ነዋሪዎች እንዳሏት ይገመታል።